አትናገር። የእኔ ምርጥ ናት።
እንደዛ ከሆነ ልፈልግህ አላ።
ማን የደወለው? የሚረብሽ ጠፋል ብለሽ?
ሀኒቹ ጸጸቱን ሊገለኝ ነው። እባክሽ ይቅርታ አድርጊልኝ።
እንዴ ልጁ ያሟል። ከእግሬ ላይ ተነስ።
ሀና እኮ ኃላፊነት መሸከም የምትችል አይነት ልጅ ናት።
እኔም እኮ መወዳት ለዛ ነው። ልክ እንደ እህቴ ነው የምታስብልኝ።
ሀና ግን እውነት ጨካኝ እየሆንሽ ነው።
ለአንተ ገንዘብ ብቻ ነው ትልቅ ቦታ ያለው። ለዛ ደረግ ነገር ይቅርታ እንደማይበቃ ተረዳኸው።
ሰላም፣ እስቲ ተረጋጊ።
እንዴት ነው የምረጋጋው? አሞሻል እኮ።
ህሊና ስላለን እኮ ነው እንደዚህ ብለን ይቅርታ እየጠየቅንሽ ያለ ነው።
ታሪኬን እውነቴን ለሌላ ሰው ከሰጣችሁት በኋላ እንዴት ነው ይቅርታ ለማለት የደፈራችሁት? እሺ እኔ ገንዘቡን ከየት ላምጣ? ገንዘብ ያስፈልገኛል ስጭኝ እያልኩሽ እኮ ነው። አቮካዶ በጣም ነው የምወደው።
ከዚህ በኋላ ተምቹ የሚባል ክርስትና የለም። ወንድምነት በውለታ ነው የሚመሰረተው።
እማዬ ለአንቺ እናትሽ አይደለችም እንዴ? አይደለችም። እንዴ ሀና ምን እያደረግሽ ነው? ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ? አዎ ግን
Hello ወይዘሮ ሜላት።
Hello ዶክተር።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ዋልክ?
ዛሬ ከየት ተገኘሽ ወይዘሮ ሜላት?
አንዳንዴ እኮ ዘመድ መጠየቅ አይከፋም።
እሱስ ትክክል ነሽ። ያው የዘመኑ ኑሮ ሩጫ ሆነ እንግዲህ ምን ይደረግ።
እሱስ ትክክል ነህ። ሁላችንም እኮ ሩጫ ላይ ሆነን ወዳጆቻችንን ረሳን።
እናንተም ሰው መጠየቅ ፈልጋችሁ ጊዜ ታጣላችሁ እንዴ?
እኛ እነማንን ዶክተር?
ማለቴ ሀብታሞች እኮ ጊዜው የከፋባቸው አይመስለኝም ነበር።
ወይ ዶክተር ትቀልዳለህ አይደል?
ያው አንዳንዴ መቀለድ ለህይወትም ጥሩ ነው ብዬ ነው።
ቀልድ ድህነት እንጂ ሀብት አይጠላ።
እሱስ ትክክል ነሽ። ያው ሀብት አልመጣ ሲለን ስለምንቀልድ ሸሽቶን ነው በሚል እናሳብብ ብለን ነው።
ኧረ ተው ዶክተር።
አሁንም ለጨዋታ ነው። እና ዛሬ ከየት ተገኘሽ? መቼም እንዳልሽኝ ዘመድ ለመጠየቅ ነው አትይኝም።
እሱስ አይደለም፣ እንደው ያንተ ሙያ የሚፈልግ አንድ ነገር ገጥሞኝ ነው።
ምን ገጠመሽ ወይዘሮ ሜላት?
አለርጂ ስለሚባል ነገር እውቀት ምን ያህል ነው?
ማለቴ ሐኪም እንደመሆን የመጠን የተወሰነ እውቀት አለኝ ብዬ አስባለሁ።
እሺ፣ አንድ ሰው በልጅነቱ አለርጂ ካለበት እያደገ ይለቀዋል እንዴ?
አይ አይመስለኝም።
አይመስለኝም ማለት ሊለቅ ይችላል ማለት ነው?
No, እንደሱ እንኳን አላልኩም። አለርጂ ብዙ ጊዜ አንድ ሰው ላይ ከተከሰተ እድሜ ልኩን የዛ ነገር ተጠቂ ሆኖ ነው የሚኖረው ለማለት ነው።
ብዙ ጊዜ ማለት አንዳንድ ጊዜስ ሊለቅ ይችላል ማለት ነው?
ያው ሰው ስለሆንን እውቀታችን የተገደበ መሆኑን ለማሳየት ያህል እንጂ ፍጹም አይለቀውም ማለት ይቻላል።
እመጣለሁ።
ታዲያ እንዴት ነው ነገሩ?
ምን ነው ወይዘሮ ሜላት፣ የተፈጠረ ችግር አለ እንዴ?
ቻው በቃ ዶክተር ቻው። ታዲያ እንዴት ነው ነገሩ? አይኔ ወይስ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንደምን አላችሁ? ልይ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ተጠፋፍተናል አይደለም? በጣም ጠፍቻለሁ ማለት ነው፣ ታውቆኛል። ያው የጠፋሁበት ምክንያት ደግሞ ሸበካ የለኝም። ሸበካ በራሴ እየሞላሁ ስለምጠቀም ነው ማለት ነው። በራሴ እየሞላሁ ብጠቀምም ያው ነጣ ይሰጥ ነበረ። የነጣውን እምቢ ብሎኛል ማለት ነው ለእኔ። አሁን ሞልቼ ነው ዛሬ ብቅ ያልኩትና ተናፍቃችኋል። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ከእናንተም ጋር ደግሞ ሁሉም ሰላም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ማለት ነው። ውዶችዬ እንግዲህ ዛሬ ኖላዊ ድራማ ነው ይዤላችሁ የመጣሁት፣ እንዴት ተመለከታችሁት ነው ማለት ነው። ኖላዊ ዛሬ መጥተዋል ማለት ነው። ከደሴ ወደ አዲስ አበባ ሀኒቾ ዘንድ መጥተዋል ማለት ነው። ግን ልጆቹን አጥቷል። እነ ጆሮ የሉም። ለምንድን ነው የሌሉት እያለ እየተብሰለሰለ ነው። ሀናም እውነቱን አትናገርም። የሀና ትልቁ ችግሯ እውነቱን አለመናገሯ ነው። ደብቀዋለች፣ አልነገረችውም። ለምን ከዛ ቤት እንደጠፉ ለምን እንደማይመጡ አልነገረችውም። እሱን ፍለጋ እየተንከራተተ ነው ተወዲያ ተወዲህ ማለት ነው። ወይዘሮ ሜላትም ደግሞ ያው የእርግብ ልጅነት ተጠራጥራለች ማለት ነው። ያኔ የአንድ ሰው በልጅነቱ allergic የሆነበት ነገር ትልቅ ሲሆን ይለቀዋል ወይ ብላ ዶክተሩን ጠይቀዋለች። ዶክተሩ ደግሞ ያው አይለቀውም፣ ሙሉ ለሙሉ እድሜ ልኩን በዛው ነው የሚቀጥለው ብሏታል። እንዴት ሊሆን ቻለ ለምን እያለች እየተጠራጠረች ነው ማለት ነው አሁን ላይ ያለችው። እንዴት ይሄ ሊሆን ቻለ ለምን እያለች በጥርጣሬ እየተብሰለሰለች ነው ያለችው ማለት ነው። ለእናቷ እንደዚህ ስትላት እኛ ጤነኛ ሆነን ነው መቀጠል የምንፈልገው፣ አንቺ ለብቻሽ ማበር ከፈለግሽ በጂ ልጆች ለልጆችም እንዳትነግሪያቸው ይሄን ብለሽ አንዴ ልጄ ናት ብለሽ አምነሽ ተቀብለሻል። ልጄ ናት ብላ አምና ተቀብላ ሀናን እንደዛ ስትሳደብ ኖራ ዛሬ አቮካዶ በላች ብላ ያዙ ይልቀቁ ትላለች እንደ እያለች እናትዬቱም እንጤ ጥፍርጥ እያለች ነው ማለት ነው የሜላት እናት። እና የሀንቾ ልጅ መሆንና ለመሆን እንግዲህ ሊረጋገጥ እየቀረበ ነው ማለት ነው፣ እየተጣጋ ነው ማለት ነው። ምክንያቱም እርግብ ለፍቅረኛዋ ብር ተሜላት ተቀብላ ሰጥታለች። ያቺ ማነች የሜላት ጓደኛ ደግሞ አታውቅም ይሄንን ማለት ነው ብር መቀበሏን። ሜላት ደግሞ ለጓደኛዋ ልጄ ብር ጠየቀችኝ ሰጠኋት ምናምን ነገር በትንሽ በትልቁ ብር እየጠየቀች ነው ምናምን ብላ ተናግራለች። በዛ የተነሳ ያው እንትን እያለች ነው ማለት ነው። እና እንዲህ አጠቃላይ ያው ሜላት አሁን ጥርጣሬ ላይ ነው ያለችው። እርግብም አጣብቂኝ ውስጥ ገብታለች ማለት ነው። ምክንያቱም ተወዲህ ባዩሽ አንገቷን ሲጠር ይዛ ገልሻለሁ ድጋሚ እንደዛ አይነት ስህተት ብትሰሪ እያለቻት ነው። እዚህ ጋር ደግሞ ሀንቾ በያገኘችበት አንገቷን እንዲህ ጫጩት ሲጥ እያደረገች እያነቀች ድጋሜ በህይወቴ ብትገቢ እገልሻለሁ እያለቻት ነው። የስንቱን ዛቻ እንደምዘልቀው ራሱ አላቅም። አሁን አጣብቂኝ ውስጥ ገብታለች ማለት ነው። ምክንያቱም ሁሎችም ቢሆኑ እርግብም ብኮን ገንዘብ ነው የምትፈልገው ተነ ሜላት ቤት የነ ሜላትን ቤተሰብነት አይደለም። ባዩሽም ብኮን የነ ሜላትን ገንዘብ ማውረስ ነው የምትፈልገው። እንደዚህ በትንሽ በትንሹ ሳይሆን ሙሉ ለሙሉ ነው እሷም እንድትወርስ የምትፈልገው። ምክንያቱም የሜላትን ባል ድሮ እኔ በፊት አፈቅረው ነበረ፣ እንደማፈቅረው ለሜላትም አልነገርኳትም፣ ለሱም አልነገርኩትም። ተዛሬ ነገ እነግረዋለሁ ስል ሜላት ጋር አስተዋወቅኳቸው። ከዛም ሜላት አፈፍ አደረገችው አለች ማለት ነው። እና እንግዲህ እኔ የምወደውን ሰው ነጥቃኛለች፣ እኔ ደግሞ የዛን ፈንታ በገንዘብ ተምኜ መቀበል ነው የምፈልገው ብላለች። እስኪ እውነት በገንዘብ ተምና ያንን መቀበል ትችላለች ወይንስ ሴራዋ ተጋልጦ ሚዲያ ላይ ትቀራለች? ምን ይመስላችኋል እናንተ? እንግዲህ ክፍል 58ን ዛሬ አይተናል። ክፍል 59 ደግሞ ነገ ይለቀቃል ብዬ ተስፋ አለኝ። የምናየው ይሆናል ቀጣዩ ማለት ነው። መጨረሻው ምን እንደሆነ ምንድን ነው የሚናፍቃችሁ እናንተ? የባዩሽ መጋለጥ፣ የሀና ትክክለኛ ልጅነት መታወቅ የትኛው ነው ማለት ነው የሚያጓጓችሁ? ለማንኛውም ያው የሀና ልጅነት ታወቀ ማለት የባዩሽ ሴራ ተጋለጠ ማለት ነው። እንደ አጠቃላይ ይህንን ይመስላል እንግዲህ የኖላዊ ድራማ ልብ አንጠልጣይ እየሆነ ነው፣ ግን ወደ ማለቂያው እየደረሰ ይመስላል ማለት ነው። እንግዲህ ሜላት የልጇን ልጄ ብላ የተቀበለቻትን ልጅ እርግብን ልጅነቷን ጥርጣሬ አደረባት ማለት ያው ወደ መጨረሻው እየሄደ ነው ማለት ነው። ለማንኛውም የሀንቹ አባትም ድኖ ወጣቱ ነው መጥቶላታል። እሷም ደስ ብሏታል። እሷ ደስ ቢላትም አባትየው ግን እነዛኞች ልጆች ለምን ራቁ ለምን ጠፉ በሚለው ያው ውዝግብ ላይ ነው ያለው። ቀጣውን ደግሞ አብረን የምንከታተለው ይሆናል እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ።